ምዕመኑ እርስ በርስ በመከባበርና በመፋቀር የፈጣሪውን ትእዛዝ በተግባር ሊተረጉም እንደሚገባ የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን እምነት ተከታዮች ተናገሩ። ኢትዮጵያ ታመስግን መርሃ ግብርን በተለያዩ መንፈሳዊ ስነስርዓቶች ምዕመናኑ አክብረዋል። በመዝሙር፣ በጸሎትና ሌሎችም መንፈሳዊ ስነስርዓቶች ነው ያከበሩት። ምዕመኑ በዕለት ተዕለት እንቅስቃሴው ምስጋና በማቅረብ አብያተ ክርስቲያናትም አገልግሎት በመስጠት ከፈጣሪ ጋር እየተገናኙ መሆኑን የቤተ ክርስቲያኒቱ የሃይማኖት አባት ፓስተር ተመስገን ብርሃኑ ተናግሯል። ኢትዮጵያ ታመስግንም ምዕመኑ ለፈጣሪው ይበልጥ እንዲቀርብ ያደርገዋል ነው ያሉት።
ራስንም በመውደድ በማተኮር እርስ በርስ የሚባላበት ዘመን ውስጥ ሰው ወደ እግዚአብሔር ዓይኑን ልቡን አንስቶ የመዋደድ፣ የመፋቀር፣ በፈጣሪ ጥላ ስር አንድ የመሆን ፕሮግራምን የበለጠ የሕዝባችንንም ደግሞ ወደ አንድነት ሊስብ የሚችል ነው። ምክንያቱም አንድ ሊያደርገን የሚችል አንድ አምላክ በሁሉ መሀል ያለ እሱ ስለሆነ በሱ እይታ ስር በምስጋና ሰው ሁሉ ወደ እሱ ሲቀርብ እርስ በርስ ያለውን ነገር ሁሉ ማጥበብ፣ የክፍተቱ መጥበብ ይጀምራል እና ይሄ ትልቅ አንድ እርምጃ ነው ብዬ አስባለሁ።
ሪፖርተራችን ይድነቃቸው ሰማው እንደዘገበው የመርሃ ግብሩ ተሳታፊ ምዕመናን በበኩላቸው እርስ በርስ በመዋደድና በመፋቀር የፈጣሪን ትእዛዝ መተግበር ይገባል ብለዋል።
እያንዳንዳችን ኃላፊነት አለብን። ኃላፊነቱ የመሪ ብቻ አይደለም። ኃላፊነቱ የተወሰኑ ሰዎች ብቻ። እያንዳንዳችን እግዚአብሔርን በመፍራትና በመንቀጥቀጥ መዳናችንን እየፈጸምን ምን ማድረግ እንደሚገባን፣ ምን ማከናወን እንደሚገባን ማወቅ አለብን። እያንዳንዱ ኢትዮጵያዊ ኃላፊነት አለብን። እንዴት? በፍቅር፣ ምህረት በማድረግ፣ ወንድሜ ከኔ ይሻላል በማለት፣ የእግዚአብሔርን ፍቅር የእግዚአብሔርን ምህረት እያሰብን እርስ በራሳችን ተዋደን አንድ ላይ በመስራት በየትኛውም ስፍራ እግዚአብሔርን ልናመሰግን ይገባል ብዬ አስባለሁ።
እርስ በርሳችን እንከባበር። አገራችን የምታድገው የምትበለጽገው አንዳችን ለአንዳችን መልካም ስናስብ ነው። አንዳችን ለአንዳችን መልካም ማድረግን ስንመርጥ፣ መልካም ስናደርግ እርስ በርሳችን አብረን እናድጋለን። እግዚአብሔር በነገር ሁሉ የሚባርከን መቀባበል፣ መከባበር፣ አንተ ትብስ አንተ ትብሺ ስንባባል ነውና እግዚአብሔር በነገር ሁሉ ጸጋን ያበዛልናል፣ ይባርከናል።